ጤና ይስጥልን አድማጭ ተመልካቾቻችን። ነገ በአሜሪካን ሀገር የምስጋና ቀን በዓል ይከበራል ወይም Thanksgiving ይሉታል። እና Thanksgiving ን ለምታከብሩ አድማጭ ተመልካቾቻችን እንኳን አደረሳችሁ ለማለት እንፈልጋለን። ስለዚህ Thanksgiving ወይም የምስጋና ቀን በአሜሪካን ሀገር እንዴት ተጀመረ፣ እንዴት ይከበራል የሚለውን ነገር ወይም አጭር መረጃ ለማቀበል ነው። እንግዲህ Thanksgiving ወይም የምስጋና ቀን አሜሪካን ሀገር ከሚከበሩ ታላላቅ ብሔራዊ በዓላት አንዱ ነው። ይሄ ደግሞ ሐሙስ ነው የሚከበረው። ሐሙስ ማለት November አራተኛው ሳምንት መጨረሻው ሐሙስ ላይ ነው የሚከበረው እና አጀማመሩን በተመለከተ በአጭሩ ለማንሳት ነው። Thanksgiving ታሪካዊ አመጣጡ ከእንግሊዝ ሀገር tradition የመጣ እንደሆነ መረጃዎች ያመለክታሉ። በ1620ዎቹ Pilgrims የሚባሉት ወይም colonists የሚባሉት እንግሊዛውያን ከእንግሊዝ ሀገር ወደ አሜሪካን ሀገር ይመጣሉ። እንዴት መጡ ሲባል ደግሞ በ1616 አንድ እንግሊዛዊ አሳሽ ወደ አሜሪካን ሀገር ይመጣና ይህንን አካባቢ ይመለከታል። ተመልሶ ከሄደ በኋላ ለእነዚህ እንግሊዛውያን በሚናገርበት ጊዜ በ1621 የአውሮፓ አቆጣጠር ነው የመጡት። ከመጡ በኋላ ያረፉት ደግሞ ፕሌሞዝ የሚባል ከተማ ነው። ይህ ደግሞ ማሳቹሴትስ ባህር ጠረፍ አካባቢ ወይም ከቦስተን ወደ ደቡብ አቅጣጫ የሚገኝ ከተማ እንደሆነ፣ እዛ አካባቢ ደግሞ Native Americans የሚባሉት ወይም Native American ጎሳዎች ስማቸው ደግሞ ዋምፓኖግ ይባላሉ። እኛ በተለምዶ ወይም በ history እንደተማርነው Red Indians ነው የምንላቸው። Red Indians አይባልም፣ አሁን ተከልክሏል በሕግ። ገና አዲስ የመጡ በመሆናቸው አንጻር ያው ምግብ በማቅረብ እነሱን አግዘዋቸዋል ማለት ነው። እና በቀጣይ ዓመት በ1621 እነዚህ Native አሜሪካኖች ጥሩ አዝመራ ያመርታሉ፣ ዝናብ ነበር። ስለዚህ ጥሩ አዝመራ በማምረታቸው እና ዝናብ መኖሩን ምክንያት በማድረግ ከሀገራቸው የለመዱትን Thanksgiving እነዚህ Native አሜሪካኖች ወደ 90 የሚጠጉ፣ ቁጥራቸው 90 የሚጠጉ ከመሪያቸው ጭምር ተቀላቅለው ለ3 ቀናት ያክል ይህንኛው Thanksgiving ቀንን celebrate እንዳደረጉት ነው መረጃዎቹ የሚያመላክቱት። ከዛ በፊት ግን ለምንድን ነው እነዚህ አሜሪካ ማነው እንግሊዛውያን ከዛ ከሀገራቸው የመጡት? ከኢኮኖሚ አንጻር ይህ አካባቢ በጣም መሬቱ ለም የመሳሰሉ ነገሮች ስለሆኑ ለእርሻ ምቹ ነው። እንደገና politically ም በጣም stable ነው። ከአካባቢ ከሀገራቸው የተለያዩ ፖለቲካ እንቅስቃሴዎች ስላሉ stable ነው። ከዚያም በተለይ ደግሞ እንደ ዋና ምክንያት የሚያነሳው Pilgrims ናቸው ነው የሚለው እና ሃይማኖትን መሰረት አድርገው ከሀገራቸው ለቀው ወደዚህ የመጡት ብሎ ነው የሚያስቀምጠው። ምንድነው መነሻው? በተለይ separatist የሚባል ወይም ከነበረው ሃይማኖት ተገንጥለው የራሳቸውን ሃይማኖት practice ለማድረግ በሚሞክሩበት ጊዜ የተለያዩ ጫናዎች ይፈጠሩበት እንደነበረ፣ ይታሰሩ እንደነበረ ነው መረጃው የሚያመላክተው። ስለዚህ ያንን አካባቢ አምልጠው ወደዚህ አካባቢ እንደመጡ እና ይህ አካባቢ safe እንደሆነ፣ ስለዚህ ያንን tradition አምጥተው በ1621 celebrate በሚያደርጉበት ጊዜ ወይም ይህን በዓል በሚያከብሩበት ጊዜ እነዚህ Native አሜሪካውያንም አብረው ተቀላቅለው ለ3 ቀናት ያክል በዓሉ እንዳከበሩት ነው መረጃው የሚያመላክተው። ከዚያን ጊዜ ጀምሮ በዚህ ሀገር ወይም በአሜሪካን ሀገር Thanksgiving ቀን እየተከበረ እንደሆነ ነው የሚያመላክተው መረጃው። በዋናነት ደግሞ formal በሆነ መንገድ Thanksgiving ወይም የምስጋና ቀን እንዲከበር ያደረጉት ፕሬዚዳንት አብርሃም ሊንኮልን 1863 ዓመተ ምህረት ነው እንደ ኤሮፓ አቆጣጠር። እና ይሄ tradition እንዲከበር formally ፕሬዚዳንቱ አወጁ። እንግዲህ እየተከበረ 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 ቆይቶ ግን በዋናነት ኮንግረሱ ይሄ Thanksgiving ቀን በየዓመቱ እንዲከበር ብሔራዊ በዓል እንዲሆን በዋናነት በሕግ የጸደቀው ደግሞ በ1941 እንደ ኤሮፓ አቆጣጠር እንደሆነ መረጃ ያመላክታል። ይሄ ደግሞ November ወይም በእኛ አቆጣጠር ህዳር የመጨረሻው ሐሙስ፣ የህዳር ወር የመጨረሻው ሳምንት የመጨረሻው ሐሙስ እንዲከበር ከተወሰነበት ጊዜ ጀምሮ እየተከበረ እንደሆነ ነው መረጃ የሚያመላክተው። እና በዚህ ሀገር በጣም የሞቀ የደመቀ በዓል ነው። እርስ በርሳቸው በጣም የሚመሰጋገኑበት ቀን ነው እና በዋናነት ደግሞ የሚበላው ምግብ ደግሞ ተርኪ የሚባል ምግብ ነው የሚበላው። እንደ chicken ወይም እንደ ዶሮ አይነት ነው፣ ግን ይሄ የተለየ ነው፣ ግዙፍ ነው። ልክ እኛ ሀገር ጅግራ ምናምን እንደምንለው ሊሆን ይችላል። ቤተሰብ ከቤተሰብ ጋር ይጠያየቃል፣ እርስ በርሳቸው ይመሰጋገናሉ። ስለዚህ በጣም በሞቀ በደመቀ የሚከበሩበት ወይም የሚያከብሩበት በዓል እንደሆነ tradition ኑን ወይም አመጣጡን፣ ታሪካዊ አመጣጡን በዚህ መልኩ በአጭሩ ማስቀመጥ ፈልጌ ነው ይህን መረጃ ለማቀበል የገባሁት። ስለዚህ እኛም እንግዲህ መረጃውን በማቀበል እንዲሁም አድማጭ ተመልካቾቻችን እና የተለያዩ ስራዎችን ከህፃነት ጀምሮ እስከ ዛሬ ድረስ ላገዛችሁን ሰዎች ሁሉ ምስጋናችንን ብናቀርብ ምንም ክፋት ስለሌለው ምስጋናችንን በዚህ አጋጣሚ እናቀርባለን። የበለጠ መረጃ ማግኘት ከፈለጋችሁ ደግሞ ጉግል ብታደርጉ የበለጠ መረጃውን ማግኘት ትችላላችሁ ማለት ነው። ስለዚህ በአጭሩ የ Thanksgiving ወይም የምስጋና ቀን በአሜሪካን ሀገር እንዴት እንደሚከበር ለመነሻ ያክል ይህን ያቀረብኩላችሁ እኔም ባረጋ ካሳ ነኝ። ስለምታዳምጡን እጅግ በጣም እናመሰግናለን። ሰላም ሁኑልን። አመሰግናለሁ።